ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። እንግዲህ ቤተሰቦች፣ ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ሰሞኑን የጥር ወቅት ነው። ጥር ደግሞ የሰርግ ነው። በሰርግ ወቅቱ ደግሞ በጣም አስገራሚ አስገራሚ ቪዲዮዎች አይቻለሁ። ካየኋችሁ ውስጥ እስቲ አንድ ሁለቱን ልጋብዛችሁ።
በጣም ታምራላችሁ። ለራሳችሁ ሞራል ሞራል ይገባችኋል። ለራሳችሁ።
Wow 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 wow፣ ያስጨበጭባል። እኔ በቃ ምን አይነት ደስታ ውስጥ እንዳለች እኔ እንጃ መገመት አልችልም። በቃ ጨርቋን ልጥል የደረሰች እንዴት አባህ ደስ ያለች፣ እንኳን ደስ ያለች ብለናል። ምን ሴቶቹ ብቻ ወንዶቹ ራሱ ጨርቃቸው ሊጥሉ አይደል እንዴ? እስቲ እንየው።
እንኳን ትንፋሽሽ ሳቅሽ ይሞቃል፣ ከቆምሽበት ምድር ፍቅር ይፈልቃል። አገርሽ ጠጋ
አፈሩም ልክ ቢቆረጥ ጻዲቅ ቢረጩት ጸበል አይኔ ጠገብኩሽ አልበላም ይቅር መቼም አይርበኝ ጾሙ የምባድር ባትዘጋጂ ባትለብሺ እንደ ሰው የሰራ ካልች መች መልክ አነሰው የተወርዋሪ የኮከብ ጨረር።
ቀልቤ ካንቺው ጋር ሌት ያድራል ሲበር፣ የኔ ነሽ ወይ አንቺ ሰው፣ የኔ ነሽ ወይ አንቺ ሰው። በከንፈሬ ስሜሽ እቴ ሙች አረካ ዤሽ ልጥፋ ካገር የኔ አመለ መልካ፣ በወረት ተቀማጭ የአምሮት ፍቱን መላ፣ ለጣም የቀመሙሽ ሕይወት ከረሜላ፣ ነይ ነይ ከረሜላ፣ ጣፋጭ ከረሜላ፣ የኔ ከረሜላ፣ ነይ ነይ ከረሜላ፣ ወዲያ ከረሜላ።
ምንም አንልም፣ ምንም አንልም። ሙሽራውን ጨርቁን አስጥለዋለች። እንግዲህ ቤተሰቦች፣ እኔ የሰርግ ሁኔታ vibe በዚህ ደረጃ አይቼ አላውቅም። ብቻ ለማንኛውም ሰሞኑ ጥር እንደመሆኑ ያላገባችሁ እንድታገቡ፣ አንደኛ single የሆናችሁ ደግሞ እንደገና ደግሞ አለ አይደለ ራሳችሁን ወደ ጃምቦ አሳድጉ ቤተሰቦች። ለማንኛውም ለዛሬ ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ ስል በትህትና subscribe ያላደረጋችሁ subscribe በማድረግ ቻናሉን ጀምሩልኝ። Like በማድረግ ቪዲዮን ጀምሩ። Like እንዳይረሳ። ወደ ቪዲዮቹ።
ሌላ ስም ዝርዝር ተልኮልኛል። እዚህ ዝርዝር ውስጥ ስማችሁ ካለ ከየሆነ ሰው ብር ተበድራችሁ ስለዚህ ከማን እንደተበደራችሁ ታውቃላችሁ።
እሺ፣ ስማችንን እንስማ እስኪ። እዳ የለብኝም። ስሜ ከጠራ ግን ይገረማለሁ።
ብሩክ፣ ሳራ፣ ቃል፣ ፌኔት፣ ሩት፣ እድል፣ ሰናይት፣ ያብስራ፣ እሙ፣ ምስጋና፣ ያኔት፣ ናታኒም፣ ህይወት፣ ማሂ፣ ሄቨን፣ ሀይሌ፣ ሊንዳ፣ ኤርሚያስ፣ ዮናስ፣ ሃይሚ፣ ዳጊ፣ ታሬ፣ አማን፣ ብስሩ፣ ኪያ፣ ሃናን፣ እሌኒ፣ ጸጋዛብ፣ አብርሽ፣ ሀብታሙ፣ ሀብታሙ አሁን ምን መኮንን፣ አለማየሁ፣ ፍቃዱ፣ ሮቤልና ኪሩቤል ብድራችሁን መልሱ።
እንግዲህ
ያልተጠቀሱ ካሉ comment section ላይ ታጋሯቸው።
እሺ ቤተሰቦች፣ እኔ ዕዳ የለብኝም ማለት ነፃ ነኝ። ግን ባይሆን የተበደሩ ሁለቱን ጀለሶች ስማቸው ተጠርቷል። ኧረ ይኸው በህዝብ ፊት እለምናለሁ። ኧረ መልሱልኝ። ያለባችሁ መልሱ። ዕዳ ያለበት ሰው ይመልስ፣ የሌለበት ደግሞ ያው አለ አይደለ ያበድር ወይ ደግሞ ይበደር።
ልሻገረው አልሻገረው፣ ልሻገረው አልሻገረው፣ እኔ ልሻገረው ወይ እኔ ልሻገር ነው።
ልሻገረው አልሻገረው እኔ ምን አገባኝ? እኔ ችግር ያንተ መሻገር አለመሻገር ነው። ስፈልግ ስበ ስፈልግ ተለኔ ስለ ራሴ ነው የማወራው። ይሄ የባህር ድንጋይ የመሰለ ሰውዬ ነው ድንገት ስልኬ ላይ እየመጣ አታስደንግጠኝ። እኔ ስለ ፈጣሪ ይዣለሁ። አንተ ሰውዬ መንግስትን ብጮ ብጮ አልሰማም። ምን አለ ከሱዳን መንግስት ጋር ተጻጽፋችሁ በአንድ በርሜል ነዳጅ ብትቀይሩት?
ይቻላል፣ ይቻላል።
የኢትዮጵያ ሕዝብ እኮ ይሄ ሰውዬ አነቃው እኮ እየገደለን ነው እኮ፣ ረሸነን እኮ። እኔም በመከራ ተርፌ ነው እንደዚህ መለፈልፈው። ይሄ ሰውዬ እንኳን የኢትዮጵያን አዳዲስ ህጻናት እኮ በቃ ልባም እያደረጋችሁ እኮ ነው። በፊተኛ ስናስቸግር እንዲያናረግም ስንል ጅቡ መጣላችሁ፣ አውሬ መጣ፣ ጭራቅ መጣ ስንባል ፈርተን ስርዓት እንይዝ ነበር። ያሁን ህጻናትስ እንዴ ጅቡ መጣልሽ ትሉት ማለት ከዚህ ይብሳሉ ነው የሚሉት። እኔ መባል ያው ጅቡ መጣልሽ ምናምን ብዬ ሳስፈራራ ከማን ያዘዋል ይብሳሉ ነው የሚሉት።
ይብሳሉ።
በቃ በዚህ አይነት ሁኔታ ውስጥ ነው እኔ እየኖርኩ ያሉት። እንዴ ስርዓትን ያዝ አንተ ሰውዬ፣ በቃ አትድረስብኝ፣ እኔ አትድረስብኝ።
አመሰግናለሁ።
እኛም እናመሰግናለን ብሩኬ። እኔ አንዳንድ ጊዜ እኮ የልቤን ነው የምትናገረው፣ እውነቴን ነው። ቤተሰቦች እንግዲህ እኔ በጣም የምገረሙበት ነገር ልንገራችሁ። ማን ያዘዋል ስልችት ካረጋችሁ ሰዎች መካከል አንዱ ነኝ። ያው እሱ ተርፎ ነው፣ እኛ ግን አልተረፍንም። ኧረ ግን ሳስበው የብሩኬ ልጅ እውነቷን ነው። ጭራቁና ጅቡ ከማን ያስዋል አይመስልም። እኛም እንደዛ ማለት ልንጀምር ነው ቤተሰቦች።
አንቺ ይሄ ጎረቤትሽ እንዴት ነው ያማረበት? ደግሞ መኪና ገዛ።
ዋ ቡና ያፈላው ያበሰልኩትን ሰውዬ ልቀቅ።
እኔ የምልህ
አፍልታ የጠበሰችው።
አቤት።
ጎረቤት ቡና ጠጣ እያለች ነው። እርር ብሏል። ጨጓራ በቃ።
ወይኔ እኮ ቡና ትቻለሁ።
ደግ አደረክ። አንድ research እየሰራሁ እኮ ወንዶች ምን አይነት ሴት ይወዳሉ የሚለውን እያጠና ምን አይነት ሴት ትወዳለህ?
እኔ ያው ቀሚስ ምን ለብስ ሴት ነው የምወደው።
የኔ ነገር።
ኧረ ጀለስ።
ስፖርት ደግሞ የምትሰራ ሴት።
አሁን ከጂም መመለስ Biceps ናት triceps?
ዝርያ።
አንቺ
ምንም አልቀረኝም።
እኔ ግን ያው ባለሙያ ሴት ነው የምወደው።
እጹቤ ባለፈው የጣልኩትን ጠጅ።
የት የጣልሽውን ጠጅ ምን ላድርገው?
ሂጂና አንሺው።
ሂጂና ሽሟ ሴቶች፣ ኧረ እኔ ይቺ ልጅ ትመቸኛለች። ትችያለሽ፣ የምር ትችያለሽ። የሆነ ሰዓት ላይ ብዙም fun አታረገኝም ነበር። አሁን አሁን ግን እየለመድኳት መጦኝና ደስ የሚል ነገር አላት። ለማንኛውም አንድ ያጨበጨብኩልሽ ዝርያ።
ይኸውልህ መታ አደርገዋለሁ፣ ትሮጣለህ። ሰማኝ አይደለ?
እኔ ግን ፈርቻለሁ። በእናትህ።
አንያዝም። ምን ከኔ ጋር ይኸውልህ፣ ከኔ ጋር ሄዶ በቃ አንድ የተያዘ ሰው የለም። ሰማኝ አይደለ? አንድ ሰው አይዘኝም። ያማል እንዴ? ይኸውልህ እንደዚህ ጠቅላላ አድርጌ መታ ሳደርገው
ቀስ በል፣ ሰው እንዳይ፣ ሰው እንዳይ፣ ውሾች እየጮሁ ነው።
ኧረ ላሽ።
ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ና ና አንተ ተባባሪ።
አይደለም፣ ኧረ እኔ ድረስ ብሎኝ ነው።
ልቀቀኝ! ምን እያደረክ ነው? ቁጭ በል። ፀጉሬን ልቀቀኝ። እሺ ፀጉሬን ይለኛል። ቁጭ በል። ምን
እባክህ ልቀቀኝ። ታስበላኝ ነው እንዴ? ከኔ ጋር ትሩጥ።
ኧረ ይሄ ጀማሪ ሌባነት አይደለም። በጣም መሀይም ስትሆኑ እንዴ ለመስረቅ ቢያንስ ሹፌር እንዳለ እንደሌለ check አይደረግም እንዴ? ዝም ብሎ ቾር። ኧረ guys፣ ለማንኛውም አዎ እንግዲህ ከጥፊ በላይ ይገባሽ ነበረ። ለአሁኑ ታልፈሻል በጥፊ።
እሺ እንዴ
ጋሽ በቄ።
አንተ ደህና ነህ? የት የምናሽ ደህና ነው ወይ? አለን አለን።
ከየት ነው የመጡት?
ይኸውልህ እዛ ይሄ ባለገመድ ፀጉር ያላቸው።
ምንድን ነው ባለገመድ?
እነዛ ነው። አንተ ደግሞ
ጀማይካ፣ ጀማይካ ግቢ ሄዶ ነው። እሺ።
እዛ ይዤልሽ አድርጉ እንደዚህ ጠቅልለው ሰጡኝና ብትን በል አላሉኝ።
Okay፣ ፓሪስ ልትሄጂ ነዋ?
በቃ ከተማችን ደውልልኝ።
አይ
እግሩ ነው እንዴ?
ወይኔ የትዬ መናሽ ደህና ነህ?
ምንድን ነው አናቱ?
በእናትህ ልፈትን።
እዚህ ጋር ነኝ። ምንድን ነው አናቱ ላይ ያለው?
አንተ ወንበር እስከ መቼ ተሸክሙ? እኛ እንሸከም አይደክሙ አሉ።
ማሽኝ የት ሄደች? እሺ።
ማሽናቸው ወርቅ አጠለችም ሸጥኳት በግራም።
እና
ኧረ አንተ ይለያል። አንተ ሌላ level ደርሳለህ። ምን እንደጦዘም አላውቅም። ለማንኛውም ቤተሰቦች ይህ ነገር አይመከርም፣ አይመከርም፣ አይመከርም። በጣም መጥፎ ነገር ነው። ሰው ያው ራሱን relax ለማድረግ በተለያዩ ነገሮች relax ቢያደርግ ይችላል። እንደዚህ አይነት ነገር ተጠቅመህ ሌላ ዓለም ወደ ፓሪስ፣ ያው እኛ የሳሪሶችንን ወደ ፓሪስ ነው የምንላከው። እንግዲህ እናንተም በሰፈራችሁ የት እንደምትላኩ አላውቅም። ባለንበት ምድብ ማለት ነው።
ትናንትና ማታ ከጣራ በላይ ስታሽካኮ የነበረው የኔ የስንዱ ቤት ስታዲየም መሰላችሁ?
በተከራየነው ቤት ነፃነት እንፈልጋለን።
የኔ ቼኩቬራ።
ቼኩቬራን አይናገሩብኝ። ቼኩቬራ ማለት እኮ የነጻነት አባት ታጋይ።
ክፍታፍ፣ አፍህን አትክፈት።
ቼኩቬራን አይናገሩታ።
እኛ ታፍነን መኖር አንችልም። ነጻነት እንፈልጋለን።
ታዲያ ነጻነት የፈለገ ግቢውን ለቆ ውልቅ ነው። ይኬዳል። ይኬዳል። ሂዶ በቃ ሂድ። እንዲህ ነችና ምድረ ሙጀሊያም መልስ ትሰጠኝ።
By the way እኔ ይሄ ልጅ በቃ ባዮ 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 የማልጠግበው ልጅ እየሆነ ነው። ምን አይነት ችሎታ ነው? አይ እኔ really አሁን ምን እንደሆነ ታውቃላችሁ? በቃ ከማስመሰል እኮ አለፈ እኮ በቃ ሆነው እንዴ። እኔ በጣም ትችላለህ አንተ ልጅ እውነት በጣም ጎበዝ ነው። ከውትድርና ወጥተህ አስተናጋጅ ስትሆን።
ጤና ይስጥልኝ። እባክዎ ምን ልታዘዝ?
እስኪ የሚበላ ምን ምን አለ?
ጥላት ለብለብ፣ ጥላት ዱለት፣ ጥላት ተከሽኖ፣ ጥላት ሳይከሽን፣ ጥላት ድባቅ፣ ጥላት በእንጀራ፣ ጥላት ፍርፍር አለ።
ኧረ ተው፣ ሌላስ ለየት ያለ ነገር አላችሁ?
ጥላት ቋንጣ ፍርፍር አለ። ለየት ያለ ነገር ከፈለጉ IS combo አለ፣ አልሸባብ ተከሽኖ አለ። እነዚህ እነዚህ አሉ የውጭ ምግቦች።
አሸባሪ ጋር ገባች።
Okay፣ እሺ፣ የሚጠጣስ? የሚጠጣ?
የሚጠጣ አውቶማቲክ ዝናር
ዲሽቃ፣
ዝናር ዲሽቃ፣
ቀልሃ በወተት፣ ቦምብ በቀዝቃዛ።
እሺ።
እነዚህ ብቻ ናቸው?
አዎ አሉ።
ሌላ አሪፍ ነገር እስኪ የምትመክረኝ?
ቀዝቃዛ እንትን ድሮን ይውረድ። ድሮን ከፈለጉ ድሮን እናወርዳለን።
ቀዝቃዛ
ልክ እንደ Black Label እንደሚወርደው ድሮን እናወርድላቸዋለን። ምን ይሻላል?
Okay፣ እስኪ ጥላት ተከሽኖ በዲሽቃ የሚጠጣ እስኪ በ straw አምጣልኝ።
የሚበላ ሰው ምን ይሁን?
የሚበላ እስኪ አንተ የምትመክረኝ ምንድን ነው?
እኔ የምመርጥላችሁ IS combo አሪፍ ነው፣ ደረቅ ያለ ነውና ከባህር ጠረፍ ነው የምናስመጣቸው። አሪፍ ናቸው።
በቃ እሱን አምጣልኝ።
እሺ፣ አንድ እንትን ከፈለ ግማሽ ጥላት ቂጥ ተከሽኗል።
በቃ እሱ ከሆነ እሺ፣ ይሁን ይሁን።
እሺ ወዳጅ፣ እሺ።
እሺ፣ አመሰግናለሁ።
ከና ኬዶ አምጥተዋለች። ይሄ ተባሮ አይደለም by the way ድል አድርጎ የመጣ ወታደር ነው። እንዴ ሙሉ በሙሉ እንዳለ እኮ የጠበጠባቸውን የተናገረው። ለማንኛውም ይመችሽ። አይ ታኩሪ fun yeah።
Hello በቄ፣ ማን ነው በቀሉ? ይኸው እየወጣው ነው፣ መጣው። ጠብቂኝ ጠብቂኝ፣ ዘንቢሉን አቀብለኝ። ይኸው ደግሞ እንጀራውን ሳትጋግር ጠብቀኝና እንደ ሌላው ቀን ነክቼ አልተውህም። እሺ ነግሬሃለሁ። ውይ ቁልፉን ረሳው፣ ስጠኝ። እሺ እዚህ ጋር ነበር፣ አንስተሸዋል? ሰውዬ ቁልፉን እያልኩ ነው አንስተሻል ወይ ብለህ የምትጠይቀኝ? አይ ማለቴ እዚች ጋር ነበር ያስቀመጥኩት። ማን ነው በሩን የከፈተው? እኔ። እና የት እንዳረክ አታውቅም? ማለቴ አሁን እኮ እዚህ ጋር ነበር። ሰውዬ ምንድን ነው የምታወራው? የት እንዳረክ ቆይ፣ እሺ ቆይ፣ የት እንዳረክ አታውቅም? የት እንዳረክ እንዴ? ውይ
ኧረ ኧረ ኧረ
እኔ ነኝ እንዳነሳሁት። በቃ ተው፣ አግኝቼዋለሁ። ጋግር እንዳትረሳ።
ሸረላሽ እኔ ከባድ ነው። በተለይ ሰው ባላጠፋው ሲመታ በጣም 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 ይደብራል። ግን ለማንኛውም ያው ናኦሊ በጣም ተበዳይ ልጅ ነው። እናቱ በጣም በዳይ ነች። እትዬ በቀሉ ጎረቤታቸው ደግሞ ያው ለዳኝነት የማይሆኑም ያው መሀል መሀል ሰፋሪ ናቸው። ግን ለማንኛውም ይህ ልጅ እውነተኛ ታሪክ ላይ የተመሰረተ ከሆነ በህይወት መኖሩ ያጠራጥረኛል።
ምሩ፣ እንደዚህ አምሮብሽ ወዴት ነው?
ለጆዬ እኮ እንደምወደው ልነግረው ነው። ምን ይመስላል?
ምሩ አትንገሪው፣ ይቅርብሽ።
መጣ እንደውም። ቁርጠኛ ከሆንክ በል ደህና ሰንብት፣ ብርታት ሰንቅ። የኔ የማይሆን ሰው ነው ያፈቀርኩት።
እርሹ በቃ።
መረሳትን ማወቅ ለመርሳት አቅም አይሆንም። እንዴት ብዬ ነው የምረሳው?
የማይረሱ የደስታ ጊዜ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። ሰው ፈልጎ እንደማጣት ከባድ ነገር የለም። እንዲህ ደረሰባችሁ አይዟችሁ፣ ያው ፈጣሪ አብሯችሁ፣ ሌላ ምን ይባላል? ብቻ ለማንኛውም ያሳዝናል። ሰው በፍቅር ሲጎዳ በጣም ነው የሚያሳዝነው። ፈጣሪ ላንቺ የሚበጅሽና የሚሆንሽን ይስጥሽ። ሌላ ምንም ማለት አይቻልም። እንግዲህ እንደዚህ የደረሰባችሁ ፈጣሪ ይስጣችሁ። ሌላ ምንም አንልም።
ይኸውልህ ይሄን life ላላ ብለህ ነው መኖር ያለብህ። ላላ በል ባሻ፣ ላላ በል አባቢ። ኧረ
በል በል ባሻ ደህና ዋል።
ምን እሺ ባባ ብብትሽ ቆስሎ ነው?
ዘላጥ
ምንድን ነው? ምን ጀመርክ ደግሞ?
ባይሆን ይቺን ነገር ድህነታችን ታስረሳናች። ያዛት።
አንተ ይሄ ነገር ያጦዛል እኮ ምንድን ነው?
እኮ ሞክረን ነው ያዘው፣ እንሞክረው።
እስቲ እሺ አምጣው። እሺ።
አየኛ ሰው ያጦዛል አላለም እንዴ? የት አለ ጦስኩት? የት አልጦስኩት? አንተ አየኸው ቆስጣው እየበረረ
እየዋኘ ለማለት ፈልገሽ ነው?
እየዋኘ ማለቴ
ምን አባ ነው አንተ? ጭራሽ ለኔ መልስ መስጠት ጀመርክ? ምን አለ አንተ ደግሞ በሻ አረ እዚህ ጋር ነኝ። ማን አባ ነው የምታወራው አንተ?
ዞሮ ጭራሽ
ጭራሽ መሰለብ ጀመርክ? ቆይ ተይው እማዬ፣ ቆይ ተይው እማዬ፣ ቆይ ምሳ ላምጣልሽ ጠብቂኝ።
የምን አባ እማዬ ነው?
ና እጅህን ላስታጥብህ።
እንዴ ውሃውን በማስታጠቢያ ቀርተው ነው?
ፈላው አትበጥብጥ፣ ዝም ብለህ ታጠብ።
ፈላው።
ያዢ።
ምንድን ነው?
ምን ባዶ ቤት መጣሽብን?
ምንድን ነው እህሉን የምትጫወትበት?
ወጥ እስከጋግር ይህን ጠጣ።
ወጥ እስከጋግር ይህን ጠጣ።
ይሄን ጠጣ።
ዛሬማ የሆነ ነገር አድርጋችኋል። ጠዋት እናወራለን። አሁን ገልጠተኛ።
ኧረ ላሽ።
አንተ ውሻ ብርድ ልብስ ነው እንደዚህ የገለጥከው። ዛሬማ የሆነ ነገር ወስዳችኋል። እኔ እኮ ጥፊው ደርሶኛል። ና ና አንተ ውሻ ላሽትህ ና።
እንዴ ሊሾ።
ኧረ።
ሊሾ።
ና ላሽትህ።
ና ላሽትህ።
ና ላሽትህ።
በመሀላችን ያ ሽማግሌ ነው የገባው። ይዘገያል እንጂ አህያ የጅብ ናት።
ይዘገያል እንጂ አህያ የጅብ ናት። አንተ ውሻ ልጅ፣ ወይኔ አናቴን አፈረሱት ዛሬ።
ያው ባለው አየር ነዋ።
አዎ፣ ኧረ እኔ ልጅ ራሱ አንድ ላላ በልባሽዬ ላላ ብላ ላላ አርጋናለች። ይመቻችሁ። ግን የጥዘ መጨረሻ እኔ እንጃ፣ የየሰው የተለያየ ነው መሰለኝ። ግን ሁሉም ላላ ነው የሚሉት። ግን እንዳይሞከር፣ እኛ አንስማማበትም፣ እንዳትሞክሩ።
የጥምቀት ቀሚስ ካልገዛችሁልኝ እያለች በየ comment section ኑ ስታነጉለን የነበረችው ልጅ finally ጥምቀት ደርሶ ተገላግለናታል። ደስ የሚል ዜና ነው። ግን አሁን ሌላ ምን አለ መሰላችሁ? ሌላ ልጅ መታለች ለኢድ ምናምን አባያ ካልገዛችሁልኝ የምትል ማለት ነው። So እሷንስ አሁን እንዴት ነው፣ በዓሉ ደርሶ እስከምንገላገላት ታንጉለን ወይስ በጊዜ ገዝተን እንገላገል የሚለውን ለመጠየቅ ነው። እንግዛላት የምትሉ ከሆነ account ኤን በ comment ላይ አስቀምጥላችሁ።
ይቺ ደስ ትላለች። ይገዛለት፣ በመገዛቱ እንስማማለን። ግን አንቺ አየር ላይ እኛ ላይ ቆቅልተኝ እኔ account ባይሆን ከእሱ account የኔ account ይሻላቸዋል። እዚህ ጋር በጻፍኩላቸው bio ስር አስቀምጬላችኋለሁ። በእሱ account ላኩልኝ። አባያ ብቻ አይደለም ብዙ ነገር ነው የሚገዛላት።
ይሄ ሸጋ እንዲሁ እኔ ለምን ታንጀቴ እንደምወድሽ ግን ታውቂያለሽ? ሽታሽ እናቴ ዋ የእምነቴን እኮ ትኩስበት ትኩስበት እኮ ነው ሸጭ እንደ እንትን ገላሽስ ብትይ ልስላሴው በወተት ታጥበሽ በማር ነው የምትለቃለቅ አይደለ? እግርሽ ብትይ እግርሽ የእንቦሳ ሾላ እኮ ነው የሚመስል። ይህ ፊትሽ አሁን ይሄ ቀለማይቱ፣ እኔ ቀለማይቱ ይገርመኛል። የፊትሽ ተሰማይ እኮ ልዝነብ አልዝነብ እንዲሁ ዝም ብዬ በደረቁ ልደር እያለ ይሟገት ሰማይ እኮ የምትመስል።
አሁን ወጉን ትተህ ወደኝ እንደሆነ ሽማግሌዎችን ልከህ ይዘኸኝ ብስ በል፣ ይዘኸኝ ሂድ።
ሳንማከር ነው።
ሳንማከር።
እንማከር እንጂ።
ወይ ሸፋፋ ድሮ እንደው መንገድ ላይ
እና በቦዘን ነው አንቺ ሸክፌ ወስድሽ ይድፋሽ።
የክፍለ ሀገር የገጠር ፍቅር ደስ ይላል በጣም፣ ይሆናል አይደለ? Organic የሆነ ነው እንደ ኑሯቸው። ለማንኛውም የጅንጀና ስልትንም ወደነዋል። ወተቷንም ላሟንም እበቷንም ጭምር ከተናል። Wow፣ እንደዚህ አይነት ጅንጀና የትም አይገኝም። ለማንኛውም አንዴ ለወንድማችን።
አሜሪካ ያሉ ወጣት ወንዶች አሉ ቶሎ green card ኣቸውን ለማግኘት ጭጭስ ያለች አሮጊት ያገባሉ አሉ። ከዛ በኋላ ጭጭስ ያሉት አሮጊቶችም ብልጥ ስለሆኑ መንገድ ላይ ሲሄዱ እነሱን ከፊት አሮጊቶቹ ከኋላ ሆነው ነው የሚራመዱት ሌላ ሰው እንዳያዩባቸው ብለው። ከዛ አንዱም እንደዚሁ በቃ ተማሩ መንገድ ላይ ፊት ለፊት ጌታ ወይ እንደውም እንዴ ሶስት ቀዳዳ ያለው ጀበና ገዝቼ ልጠንቁል ይሆን እንዴ ለዚህ green card እስከ መቼ እቺ ሴትዮ እየገፋው እያለ እየሄደ እያለ ሌላ በዚህ ምርኮ ውስጥ ያለፈ ልጅ አባት አባት green card ወድቋል አለው ማለት ነው። ዞር ሲል ሴትዮዋ faint ሰጠች።
ኧረ ትፍታ ማለት ኧረ እባክሽ አንቺስ ታዲያ ለ green card 1000 ባትፈልጊ ይሻላል።
ሐሙስ ነው ልደቴ።
ለማንኛውም ግን እስቲ ውጭ ያላችሁት፣ በተለይ አሜሪካ ያላችሁት እንዲደረጋል ከተደረገ ያው እንግዲህ ይመቻችሁ። እኛ ምንም አንልም። ከእኛ የበለጠ እናንተ ታውቁታላችሁ።
ለራሴ ምን አልኩት፣ አይሆንም ስትል ዶክተር ኦብሲኔት ተንበርክኬ ነው የጠየኳቸው። የሚሳካ ከሆነ ተንበርክኬ እግዚአብሔርን አመሰግናለሁ አልኩ። ስለት ደግሞ መሆን አለበት። እውነት ለምን
ሰይፉ ፋንታሁን the most underrated ሰው በኢትዮጵያ ብል ማጋነን አይሆንም። አስቡት፣ በመዝናኛው ዓለም በቲቪም በሬዲዮም ከ11 ዓመት በላይ ያውም ደግሞ ሳይለዋወጥ፣ ለዛው፣ ጨዋታው፣ ቁም ነገሩ፣ ሰውን መርዳቱ፣ ሁሉ ነገሩ ሳይለዋወጥ ይህን ሁሉ ዓመት ከሳምንት ሳምንት፣ ከወር ወር፣ ከዓመት ዓመት እንዲህ በቋሚነት የሰራ ሰው አለ ብትሉኝ ከራሱ ከሰይፉ በስተቀር ማንንም አታመጡልኝም።
የሰይፉን show ክፍል 1 ለማየት ሞክሬ ነበረ። የሚገርማችሁ ነገር የትናንትና ፕሮግራም እስኪመስል ድረስ ከክፍል 1 እስከ ትናንትና እስከተሰራበት episode ድረስ በቃ ሰይፉ ሰይፉ ነው። ምንም ልዩነቱን ልታወጡ አትችሉም። በጣም የሚያሳዝነው ነገር ግን በመዝናኛ ላይ ስለሚሰራ፣ በቀልዶቹ ስለሚታወቅ፣ በጀርባ ግን ስለሚሰራቸው ስለ በጎ አድራጎቶች በብዛት አይወራለትም። የሚገርማችሁ ነገር ግን ሰይፉ ፋንታሁን ከብዙ በጎ አድራጊ ድርጅቶች የማይተናነስ በጣም በርካታ እርዳታዎችን አድርጓል። በገንዘብ፣ በጉልበት፣ በማስተዋወቅ በተለያዩ መንገዶች ብዙ ሰዎችን ረድቷል። ነገር ግን ብዙ ጊዜ አይወራለትም። እሱም በበኩሉ እንዲወራለት አይፈልግም። በብዙ የምስጋና ፕሮግራሞች ላይ አይገኝም፣ መሸለምም አይፈልግም። Anyways ሰይፉ ፋንታሁን በጣም ነው የምንወድህ፣ በጣም ነው የምናከብርህ። አንተንም ቤተሰቦችህንም ስራህንም ሁሉ ነገርህን እግዚአብሔር ይባርክልህ። ወደፊትም እግዚአብሔር እድሜና ጤና ሰጥቶክ ከዚህ በላይ የምትሰራበትን እውቀቱን፣ ጥበቡን፣ ጸጋውን ያብዛልህ። ተባረክ።
አሜን ብለናል። ሰይፉ እንደተለመደው ነው። ያው የትላንትናው ቪዲዮአችን ላይም አይተነው ነበረ። በጣም የሚገርም ነው። አንዴ ለሰይፉ ምንም ማለት አልችልም ከማጨብጨብ ውጪ። ለማንኛውም ቤተሰቦች እድሜና ጤና ይስጥልን። ሰይፉዬ እንወድሃለን።
ብዙ ጊዜ ሁሉን ነገር አወራለሁ። እኔ አንቺን ወድጄሽ ጥሩ ሰው ነሽ ብዬ ጓደኛ ካደረግኩሽ ሁሉ ነገር ነው ማወራልሽ። ገና ምን ላደርግ እንደሆነ ወይ ምን እንደተደረገ ያ ነገር ይሄ ጸባዬ አንድ ሁሉ ነገር ማውራቴ፣ ሁለት በጣም ሰው ማመኔ ከምነግርሽ በላይ አስከፍሎኛል ህይወቴ ላይ። እና በፊት ላይ አይገባኝም ነበረ። ይሄ የምታስቡትን ነገር አታውሩ አታውሩ ይባላል አይደለም? አይገባኝም ነበረ። ምን ችግር አለው ነው፣ ጓደኛዬ ናት፣ ወንድሜ ነው፣ እህቴ ናት እያለን ችግሩ አይገባኝም ነበረ። አሁን ላይ ግን የተረዳሁት ምንም ጥሩ የሚመኝልሽም ሰው ወይ ሊረዳሽ የሚፈልግም ሰው እንዳለ ያህል የሚመቀኝብሽ፣ የምትፈልጊው ደረጃ እንዳትደርሺ መሰናክል የሚሆንብሽ በጣም ብዙ ሰዎች እንዳሉ ነው ያየሁት። ብዙ ጊዜ ደግሞ እንደዚህ አይነት ሰው ከሩቅ አይደለም የሚመጣው፣ ከቅርብሽ ነው በሚያሳዝን ሁኔታና እንደዚህ ስል ሁሌም ነው ማለት አይደለም፣ ግን አንዳንዴ ነገሮቻችንን ለራሳችን ብንይዝ በጣም የምንፈልገው ነገር ላይ እስኪደርስ ድረስ አለማውራት ትልቅ ነገር ነው። አሁን ነው እሱን የተረዳሁት። የምንፈልገው ነገር እስከምናሳካ ድረስ፣ እስከምናደርገው ድረስ በቃ በራሳችን ይዘን ብቻ ስላንቺ ህይወት አንድን ሰው ማወቅ ከሚገባው በላይ ማሳወቅ አያስፈልግም። አንድም ያስንቅሻልም። አንድ ሰው በደንብ ስላንቺ ሲያውቅ እየናቀሽም ነው የሚመጣው።
አዎ፣ ሳር የተናገረችው ነገር ልክ ነው። እስቲ ተጨማሪ ቪዲዮ ብንላት።
ባለመግባባት ነው የተለያየ ነው። ሳንዋደድ ቀርተን አይደለም። አሁንም በጣም የምወደው በጣም የማከብረው ሰው ነው። እንዳልኩሽ በህይወቴ ትልቁን ስጦታ የሰጠኝ ሰው ነው። ግን ያው በቃ ህይወት አንዳንዴ ሁሌ እንዳሰብሽው አይሄድም አይደለ? So በአንዳንድ ምክንያቶች በቃ አንድ ላይ ልንቀጥል አልቻልንም። ግን አሁን ላይ ያው ጥሩ ግንኙነት አለን። ያው ለልጃችንም ስንል ጥሩ ጓደኛሞች ነን። ተከባብረን በደንብ ጊዜም አንድ ላይ እናሳልፋለን። እንደዛ እንደዛ ነው እያሳለፍኩኝ ያለሁት።
ማስተካከል አልተቻለም ነበር?
አሁን ላይ እውነት ለመናገር አይመስለኝም። ወደፊት አላቅም።
አይታወቅም።
አዎ፣ የሆነ ነገር አይሆንም ብዬ አልደመድምም። Never say never ይባል የለ፣ አታውቂውም። So አላውቀውም። At least ጥሩ ነገር ስላለን እግዚአብሔር ያውቃል። ግን አብረን እንዳንቀጥል ግን ያው ብዙ ያጋጩን ያላስማሙን ነገሮች ነበሩ። ግን አለ አንዳንዴም እኮ ተለያይተሽም በሰላም መኖርም እኮ አለ። So አሁን እኛ እንደዛ ነው፣ ተለያይተን በሰላም እየኖርን ነው።
በቃ የማይቻሉ ነገሮች፣ አብሮ ለመኖር የማያስችሉ ነገሮች፣ እንደው ለሳሃር በቃ ይህንን ነው ማልችለው በቃ ትዩ ነገር አለ?
በትዳር ላይ ብቻ ሳይሆን በ any relationship disrespect ነት፣ አለመከባበርን accept አላደርገውም። ፍቅር ብቻ ምንም relationship ውስጥ በቂ አይደለም አይደለ? መከባበርም አንድ important ነገር ነው። ያ ነገር ከሌለ ለእኔ ከባድ ነው። መተማመን መኖር አለበት። ማትተማመኝ ከሆነ በቀላሉ ምንም relationship ሽ ሊፈርስ ይችላል። እነዚህ ሁለቱ ነገሮች it's important።
ያው እንግዲህ ሰሃር እንደተናገረችው በትዳሯ ላይ የተፈጠረባት አንድ ችግር ምንድን ነው? አለመተማመን፣ disrespect እንዲሁም ደግሞ አለመግባባት ነው። የእነዚህ ሁላ መንስኤ ደግሞ እኔ እንደሚመስለኝ ከሆነ ትዳር ላይ አንዳንድ ጊዜ ከትዳር በፊትና ከትዳር በኋላ ብዙ ጊዜ በባልና በሚስት ላይ አዳዲስ ባህሪ ለውጦች መታየት ናቸው። እነዛ ደግሞ ያው አዲስ environment በመሆኑ ምክንያት ሊሆን ይችላል። ያን ነገርን አቻችሎ ሰው የማያልፍ ከሆነ ያው ትዳር የመፍረስ እድሉ ከፍተኛ ይሆናል። ግን ልጅን የሚያክል በረከት አግኝቶ ሰው ሲፋታ በጣም serious የሆነ case ሲሆን ነው። ለማንኛውም ሰሃር ከባሌ ጋር ልመለስ እችል የሚሆንበት ምክንያት ሊኖር ይችላል ብላለች። ምናልባት ያው እንግዲህ የምትመለሱበት ምክንያት ካለ ተመልሳችሁ በሰላም ልጃችሁን የምታሳድጉበት ሁኔታ እንዲኖር እኛ ከዚህ እንጸልያለን።
ወንድ ክብር የሚለው ነገር ቦታውን ስታከብሪለት፣ መሪነቱን፣ ገዢነቱን፣ የቤቱ አባወራነቱን
የቅድሙ ማለት ነው። ጎበዝ፣ ልክ ነህ።
አዎ ልክ ነህ።
አንተ ጥሩ ነው።
በቃ ምንም አብዮት ማስነሳት አይጠበቅብሽም። በቃ leader ነው የመረጥሽው። መጀመሪያ ነበር መጥኖ መደቆስ እኮ። አሁን እኮ leader ነው የመረጥሽው። መሪ ነው እኮ የሀገር።
ያው እንግዲህ ስለ ትዳር ሲነሳ ፓስተር ቸሬን አለማስታወስ በጣም ከባድ ነው። ያው ፓስተር ቸሬ የሚናገራቸው ነገሮች አብዛኞቹ በጣም ልክና እውነታን ያዘሉ ናቸው። ያው ብዙዎቻችሁን ያው እኔስ ትዳር ውስጥ የለሁበትም መቼስ፣ ትዳር ውስጥ ያላችሁ ሰዎች ግን ይህን ነገር የፓስተር ቸሬ ትዳርና በትዳር ላይ ያለ ተሞክሮ የሚያስተምርበት መንገድ በጣም ጥሩ ነው። ወይም እሱ የሚናገርበት መንገድ ጥሩ ስለሆነ ወስዳችሁበት ህይወታችሁ እስከታችሁት የሆነ አንድ value add ብታደርጉበት የተሻለ ነው ብዬ አስባለሁ፣ እንደ ራሴ ማለት ነው።
አመንሽም አላመንሽም ቁልትልት ዝንጥንጥ ቅብርርር አድርጎ የሚያኖር ባል ነው ያለኝ። ጠይቁ ስለ እኔ የምታውቁ። የፈለግኩትን ተናግሬ እንድኖር አድርጎኝ የሚያኖረኝ ባል ነው ያለኝ። አዎ ፈትቼዋለሁ እላችኋለሁ። ምክንያቱም ስለምትወዱ፣ የሰውን ድክመት፣ የሰውን ውድቀት፣ የሰውን የሆነ ነገር ምናምን ስለምትፈልጉ የምትፈልጉት ያንን ነው ማለት ሰው ሁሌ ብሶት መጥቶ የሆነ ነገር ሲያወራላችሁ ተደስታችሁ ነው የምትሰሙት። ከኔ ህይወት የምትጨምሩት፣ እኔ ተፋትቻለሁ ስላልኩኝ ከኔ ህይወት የምትጨምሩት ነገር የለም። እኔ አልተፋታሁም ብል ከህይወቴ የምትጨምሩት ነገር የለም። Comment ነው የምትሰጡት ሄዳችሁ፣ አለቀ። ስለዚህ በህይወቴ በራሴ ህይወት ላይ የፈለኩትን እያላገጥኩኝ ብናገር ማለት ነው ከእናንተ በላይ እኔን understand አድርጎ የሚኖር ባል ስለሰጠኝ ፈጣሪን አመሰግነዋለሁ። አሁንም ደግሜ ነው የምነግራችሁ። እናንተ ስላወራችሁ ነው። እኔ የፈለግኩትን እዚህ ጋር ቁጭ ብዬ የፈለግኩትን ባወራ የፈለግኩትን ብል understand የሚያደርገኝ ሰው ነው በጎን ያለው።
እንግዲህ ሊያሾ ስለ ትዳሬ አያገባችሁም፣ ብፋታም ባልፋታም አብሬ ብሆንም ምንም ቢሆን አያገባችሁም ብላለች። እውነት ነው፣ ማንም አያገባውም። ነገር ግን ያው social media ላይ ትልቅ ቦታ ያላቸው ሰዎች ለሌሎቹ ሰዎች ወይ ደግሞ ለ normal ሰዎች ምሳሌን ስለሚሆኑ ከነሱ የህይወት ተሞክሮ ብታካፍሉ ተብሎ ነው እንጂ ማንም የማንም ሰው ህይወት ለማንም አያገባውም። ግን ለማንኛውም ሊያሾም ያው የተናገረችው ነገርም በእሷ ቦታ ስንሆን ልክ ነች ብዬ አስባለሁ። ነገር ግን ለእኛ ምሳሌ እንድትሆኝ እባክሽን ስለ ትዳርሽ clear ብታደርጊልን ከተፋታሽም ካልተፋታሽም። እንግዲህ ቤተሰቦች ለዛሬ ያነጋግሩናል ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጣኋቸው እኚህን ይመስላሉ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። Like ማድረግ እንዳይረሳ፣ share ማድረግ እንዳይረሳ፣ comment section ም ገብቶ ሀሳብ አስተያየትን መግለጻችሁ እንዳይረሳ። ቤተሰቦች subscribe ያላደረጋችሁ subscribe በማድረግ ቻናሉ ሊቀላቀሉ። እወዳችኋለሁ።